በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር ቢቂላ ሁሪሳ የጠቅላይ ሚኒስትሩ መልእክት ኢትዮጵያ ያጋጠሟትን ፈተናዎች ሁሉ እንድታሸንፍ ላደረጓት ፈጣሪና ሕዝቧ ምስጋናን የሚችር ነው ብለዋል። ኢትዮጵያ ሀገር ሆና እንዳትቀጥል በርካታ የውጭና የውስጥ ፈተናዎች ቢያጋጥሟትም በዜጎች አንድነትና ጥንካሬ እንዲሁም በፈጣሪ ኃይል መሻገራችን ያሳየ መሆኑን ተናግረዋል። መልእክታቸው በዜጎች ዘንድ የአመስጋኝነት ስነ ልቦናና ባህል እንዲዳብር ጥሪ የተላለፈበት መሆኑንም ዶክተር ቢቂላ አብራርተዋል።
ፈተናን መሻገር የምትችል አገር አለችን። ለዚህ ደግሞ ፈጣሪንም ማመስገን አለብን፣ እርስ በርሳችንም ደግሞ መመሰጋገን አለብን የሚል መልእክት ነው ማለት ነው። በጣም ትልቅ በጣም ትልቅ መልእክት ነው ያስተላልፉት ለኢትዮጵያ ሕዝብ ብሎ መናገር ይቻላል። ከዚህ አንጻር ዜጎቻችን የአመስጋኝነት ስነ ልቦና ሊኖረን ይገባል የሚል ትልቅ መልእክት ነው የተላለፈው። የአመስጋኝነት ስነ ልቦና ካጣነው ይልቅ ያገኘነውን አጉልቶ ማሳየትን የሚፈልግ ነገር ነው። ከገጠመን ፈተና ይልቅ ፈተናዎችን ማለፍ መቻላችንን በሚገባ መገንዘብን ይጠይቃል። ከዚህ በፊት የተደረገልንን መልካም ነገር ማየትና ለዚህ ደግሞ ወደፊት ሊመጡ የሚችሉ ፈተናዎችን እና ጋሬጣዎችን ሁሉ ተሻግረን ጠንካራ ሀገር፣ ጠንካራ ሕዝብ እንሆናለን የሚል ስነ ልቦና መኖር አለበት በዜጎቻችን ውስጥ ማለት ነው።
ባለፉት 4 ዓመታት በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ ደረጃ ተስፋና መከራ፣ አንድነትና ልዩነት፣ ዓለም አቀፋዊ አድናቆትና ውግዘት፣ እምርታና ጉተታ መስተዋሉንም ጠቅላይ ሚኒስትሩ በመልእክታቸው መጥቀሳቸውን ገልጸዋል። ኢትዮጵያ በእነዚሁ ጥቂት ዓመታት ውስጥ ነጻነትና ግጭት ማስተናገዷን ጠቅሰው በቁርጥ ቀን ልጆቿና በፈጣሪ ቸርነት ፈተናዎችን መሻገር መቻሏንም አንስተዋል።
ባለፉት 4 ዓመታት አይታችሁ እንደሆነ አለቀለት፣ አበቃለት፣ ከዚህ በኋላ ቆመ የተባለ የህዳሴ ግድብ ከቆመበት ተነስቶ ግድቡ ውሃ ሞልቶ ውሃ መሙላት ብቻ ሳይሆን ኤሌክትሪክ ማመንጨት ጀምሯል። የእህል እርዳታ ለማኝ ሀገር ናት የተባለች ሀገር በስንዴ እህል ራስን ከመቻል አልፌ ስንዴ ወደ ውጭ ለመላክ አቅዳለሁ የምትል ሀገር ለመሆን በቅታለች። በጣም በጥቂት ጊዜ ውስጥ ስንዴ ወደ ውጭ መላክ የምትችል ሀገር ትሆናለች። ለዛም እየተዘጋጀች ያለች ሀገር ናት። ይህ እንዲሆን የረዳንን ፈጣሪያችንን ማመስገን፣ ይህ እንዲሆን ደግሞ የረዱንን ዜጎችን በየቦታው የሚገኙ በአካባቢያችን በዙሪያችን የሚገኙ ለሀገራችን መልካም ነገር እያደረጉ ያሉ ዜጎችን ማመስገን፣ ማክበር፣ ማድነቅ ይገባል ማለት ነው።
ኢትዮጵያውያን እጅ ለእጅ ተያይዘው ፈተናዎችን በድል እያለፉ ነው ያሉት ዶክተር ቢቂላ በምስጋናና በትብብር በማጠናከር ጠንካራዋንና የማትንበረከከዋን ኢትዮጵያን ማስቀጠል አለብን ብለዋል። ጠቅላይ ሚኒስትሩ እንዳሉትም ከዚህ ቀደም በጎ ያደረጉና ሀገራችንን ለዚህ ደረጃ ያበቁ ዜጎችን፣ መሪዎችንና ፈጣሪዋን ማመስገን ከሁላችንም ይጠበቃል ነው ያሉት።
አሁን እያጋጠሙን ያሉ ፈተናዎች እነሱን ሁሉ አሸንፈን በጣም ጠንካራ፣ ለፈተናዎች የማትንበረከክ የበለጸገች ኢትዮጵያን እውን ማድረግ እንችላለን። ፈተናዎች ወደ ኋላ ሊመልሱን አይገባም። ይልቁንም የአንድነታችንና የጥንካሬያችን መሰረት መሆን አለባቸው። በፈተናዎች ውስጥ ያሻገረንን ፈጣሪያችንን እንደየእምነታችን ማመስገን አለብን። እንደ ሀገር ጠንካራ ሆነን እዚህ እንድንደርስ የረዳንን ፈጣሪያችን እንደየሃይማኖታችን እንደየእምነታችን ማመስገን አለብን። ኢትዮጵያ እዚህ እንድትደርስ ለረዱን ደግሞ መሪዎች፣ ዜጎች እና በተለያዩ አካባቢ የሚገኙ ግለሰቦችን ማድነቅና ማመስገን አለብን።
የኢትዮጵያ አትሌቲክስ ቡድን በአሜሪካ ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ያስመዘገበው አኩሪ ድል ከተባበርን በድል አድራጊነታችን እንደምንቀጥልና መሰናክሎችን ሁሉ እንደምንሻገራቸው ያሳየ መሆኑን ተናግረዋል። አትሌቶቻችን በዓለም አደባባይ በፈጸሙት ጀግንነት የኢትዮጵያ ሰንደቅ ከፍ እንዲልና ክብሯ እንዲወሳ አድርገዋል ብለዋል። በዚህም መንግስት ለአትሌቲክስ ቡድኑ የጀግና አቀባበል እንደሚያደርግ ገልጸው ኢትዮጵያ ታመስግን የሚል መርሃ ግብርም በነገው ዕለት እንደሚከናወን ጠቅሰዋል።
የአትሌቶቻችንን ድል በምንመለከትበት ጊዜ ኢትዮጵያ በማንኛውም ፈተና ውስጥ ብትሆን ፈተና የሚያንበረክካት አገር አይደለችም። ፈተና ጎትቶ ወደ ኋላ የሚያስቀራት አገር አይደለችም። በምንም አይነት መንገድ ፈተናዎች ለእኛ ትምህርት፣ እውቀት ነው የሚሆኑን፣ ልምድ ነው የሚሆኑን፣ የጥንካሬ መሰረትና ምንጭ ነው የሚሆኑን። ይሄን ባለፉት ዓመታትም እያረጋገጥን መጥተናል። እንቁ አትሌቶቻችንም ደግሞ በዓለም አደባባይ አረጋግጠውልናል። አትሌቲክስ ቡድኑ የጀግና አቀባበል ይደረግለታል ማለት ነው። ኢትዮጵያውያን ከደረሰብን ፈተና ባሻገር ለተደረገልን ነገርና እጃችን ላይ ላለውና ለወደፊቱ ተስፋችን ፈጣሪያችን የምናመሰግንበትና እርስ በርስም ደግሞ የምንመሰጋገንበት ወቅት ይሆናል ማለት ነው። ነገ ከቀኑ 9 ሰዓት በሁሉም የፌዴራልና የክልል የመንግስት ተቋማት ውስጥ የሚከበር ይሆናል ማለት ነው።
ሁሉም ኢትዮጵያውያን ለአንድ ደቂቃ በእልልታና በጭብጨባ ፈጣሪን፣ ዜጎችንና መሪዎቿን የሚያመሰግኑ ይሆናል ብለዋል።